ቆንጆ።
መች ደወልሽ?
ብዙ ሰው እያስቸገረኝ ስለሆነ
እሱን እነግርሃለሁ በኋላ። ቆይ ችግር እንዴ እነግርሃለሁ አልኩህ ምን ሆነህ ነው?
የት ነው የምታውቂያት ሩታ?
በኋላ እነግርሃለሁ። እንዴ ስለእሷ በኋላ
በጣም issue እኮ ወደ እኔ ዞረ ከእኔ
ግን ምን ሆና ነው እሷ? ጠፍቶብኛል። እኔ ሲም ስለቀየርኩኝ ጠፍቶብኛል። ማለት ስደውልልሽ ስልክሽ አይሰራም አለችኝ። ስለዚህ እኔ ስልክ ስለቀየርኩኝ ያልሰራላት።
እኮ እንዴት ነው የምታወራው? እሺ እንደዚህ ነው ድሮም ስታውቂያትም እንዲህ ነው የምታወራው? እንዴ ቢያንስ እኮ ሰው ቢናደድ ቢያንስ ተረጋግቶ እንኳን ለማዳመጥ አይሞክርም እንዴ?
ተናዳ ሊሆን ነው የሚችለው። ልክ ልትሆን ትችላለች።
ልዩ ማለት ነው። ግን እኛ commenter ኦች እውነት ነገር ስለሚናገሩ ያንን ነገር ተግባር ላይ አያውሉትም። ስለዚህ እኛ በቃ ተመልካቾች እንትን ስለማይሉ ስለማይሰሙ እንዳለ commenter ኦች አሁን ምን ምን እያሉ ነው? ግቡና እውነት ነው ደግሞ ነገር።
ልንገርሽማ አቦ ጀምሲ ሳይሉ እያንቺን እኮ ሰው ነው ብዬ ነው እንደዋልኩሻለሁ እየፈተፈኩኝ።
እሺ፣ አውሪ። አንቺ ዛራ ዝም በይ።
የኔ ፍቅር፣ የኔ ፍቅር አለቻትና አለቻት ለምንድን ትደውልሽ የማታነሺው አለቻት።
ድራማ ይቀጥላል። ፈታ በሉ።
ቆይማ ሩታዬ መራቅ ትፈልጋለች። አብርሽ ተወረደ ነው የሚለው comment ኡ የዛሬው ተውራቁ ጽጌ ሩታ ሁሉንም መጥታለች። አዎ እና ነኝ ወልየው ማለት ነው። ሩታዬ መራቅ ትፈልጋለች፣ ግን አብርሽ ጽጌን በቃ ብቻ ስታርፍለላ አላውቅም። እኔ ግን ሌላ የሆነ ነገር አለ ባይዘወይ
አብርሽ ምንም አብርሽ ጽጌን ፍቅሯን ተቀበል ነው ያለው።
ፈጣሪ ወደ ራስ
ቀጣፊ በያት ልጇ ምን ነው
አዎ ስልክሽ አይሰራም አለቻት።
ዝም ብሎ
እናንተ ረፉ።
እንዲህ አለች። ታል
አዎ እንዲህ ደግሞ
ላ ውሸት አይተዋወቁም። በስልክ የሆነ ነገር አሁን ለታ ለእንትና ለዚህ ለጥጌ ስታሻክት ነበር ሩታ። ዛሬ ደግሞ ግልብጥ ብላ ወጉን እንኳ በወጉ አላነሱም። ጽጌ በኋላ ነው ምናምን እና እንደሆነ በፊት እኮ ፍቅረኛሞች ነበሩ አለች። ደግሞ
ጽጌ ብላለች። እስኪ አውቃለሁ እንደሆነ ብላለች ትላንት።
ጽጌ ታውቃለች ፍቅረኛው እንደሆነች። ጽጌ እንደማያውቅ ዝም ብላ ታሽቀብጣለች እንጂ።
ያውቃለሁ ብላለች።
ወይም አይደለም፣ እኔ ስለ ጥጌ አይደለም የማወራችሁ፣ አይደለም ስለ ጥጌ አይደለም የማወራችሁ። ሩታ ደግሞ ከዛ ወይ ነው የምትተዋወቁ ብሎ ግጥም አብረሽ ግጥም አድርጎ ትይዛት።
ለምን አለቀሰ?
እባክሽ
አፈር ቢያቸው።
ሩታንም
አላለቀሰም እኮ።
ግን
ሰዎች ምን መሰለሽ አሚና፣ አሚና።
እውነትሽን ነው ናነኝ።
አሚና፣ አብርሽ አልቅሶት አይሆን ማለት ነው። አብርሽ አልቅሶት አይሆን እንዴት ይቺ ሴትዮ፣ ይቺ ጠብደል የምታህል ሴትዮ፣ እሱ ይሄ ትንኩሽ ትንኩሽ ይሄ ቁልጭ የሆነ ልጅ ይቺ ሴትዮ እንዴት ያፈቅራሉ ፈለቁ።
አዎ እውነቱን ነው። ደንግጦ ነው እኮ ትልቅ ሆና ሲያያት ማለት ነው።
ስሚ፣ ለአብርሃም እኮ ናት ተገርሟል እኮ ያስተውልሃል እኮ ነው ያለው።
አባት።
ስሙ አትፍረጂ። አብርሃም ማለት ነው። እያንዳንድሽ አትፍረጂ። አብርሃም ደንግጦ ነው ወይንስ ጋርዳኑ ነው?
አብርሃም
እና አስገቢያት አስገቢያት፣ አንድ እየጠፋኝ ነው። አስገቧት።
ግን ብቻ ጽጌም ታውቃለች። በፊት እኮ በ live ላይ ገብቶ እኮ ያወሩ ነበር ጽጌና ያሁ ነው።
አይቻቸዋለሁ። ተጣልተዋል ጽጌ ጋር ማለት ነው። ጽጌ ፍቅረኛዋ እንደሆነ ታውቃለች። አብርሽ ምን አገባ? አዎ።
ምን ሆነሽ ነው? ያር ምን ሆነሽ ነው?
ምንድን ነው?
ምን ሆነሽ ነው? ምን አባቱ ምን አባቱ የምትይው ከማን ጋር ነሽ? አንቺስ ከፋ። ማን ጋር ነው? ምን አባቱ ምን አባቱ?
ሸዊት።
ናቸው ብላ
አንደኛውን ቂጥሽን አውሽኝ እያለቻት ነው።
እኮ ይቺ ፍቅረኛው እንደው በፊት እኮ የሆነ ርክብ አላቸው ዳኒ ጋር፣ የሆነ guest ላይ እኮ በአንድ ቀን ተጣልተዋል። እነዚህ ከዛ ዳኒና እሷ ተለያይተዋል። ለ6 ወር ነው ለ4 ወር ካስታወሳችሁ እኮ guest ላይ ተጣልተዋል።
ተጣልቷል። ይዋ
የቺ ልጅና guest ላይ ጽጌና ተጣሉ። አብርሽ ቆይ አብርሽና ሩታ ደግሞ ልል እኮ ነው የእነዚህ ልጆች አፌ ላይ ገቡ። በቃ ጽጌና ዳኒ እያሉ አንቺ የፈለግሽው ማድረግ አትችይም፣ እኔ ላቁምሽ ይችላሉ ብላ እኮ ከእሱ መስራት እኮ አቁማ ነበረ ለ6 ወር። ከዛ በኋላ ነው ለአዲስ ዓመት ዳኒ እንደ አዲስ የታረቁ።
ኤዋ
ያቺ እንትን አርቲስቷ ናት ያስታረቀች።
እና ዳኒ እና እሷ የሆነ የራሳቸው ግንኙነት ነበራቸው። ፀሐይ ያወቀ እንትን ያወቀው ነበረ ግን በኋላ ከእሷ ጋር ተለያይተዋል አልተለያዩም፣ አንድ ሰው አናውቀውም።
እኮ።
ዳኒ ጋር ማለት ነው ወፍራሟ ጋር።
ሩታዬም እኮ አውቃለሁኝ አለ።
አዎ ፍቅረኛሞች እንደነበሩ ይታወቃል። ሁሉም ሰው social media ይታወቃል እኮ። በኋላ የሆነ ችግር ተፈጥሮ ነበረ፣ ግን ተመለሰ አልተመለሰ አላውቅም ነው ያለችው እኮ። የሆነ ጸብ ግን ተፈጥሮ ነበር አለች።
ጽጌም ታውቃለች፣ ሀገርም ያውቃል። እኔ ለራሱ እዛ ሀገር ከመጣሁ
ጽጌ ለራሷ የሷች በፊት ፍቅረኛው ነበር እያሉ ነበረ። እንዴት እንደ አብሮ እንደመጡ ግን አላውቅም አለችው ግግም ብላ።
የእኛ ልጆች የዋህ ስለሆኑ ነው እባክሽ።
የእኛ ልጆች የተኛ መሰለሽ የዋህ፣ የእኛ ልጅ የዋህ ነው። ጽጌ ትጎዳለች ብሎ ነው እንደዚህ ልባ ትሰበራለች ብሎ አምኖ እንደዚህ የሚሆን ያለ። አሁን የእኛ ልጅ ምንም አልመሰላትም።
ጽጌ እኮ ድራማ መስራት ታውቅበታለች።
ለማንኛውም ይመቻቸው። እያያችሁ ቪዲዮውን አስጨምሩለት፣ like አድርጉ፣ እዩ፣ ማየት አታቋርጡ። የፈለጉ ይስሩ፣ መብታቸው። እናንተ ማያቸው አታቋርጡ። ከዛ ደግሞ ቪዲዮ ስታዩ እስከ መጨረሻ ግማሽ አትዩ። እሺ ውዶች ማለት አንቺ warning እሰጥሻለሁ። ልጁን
ውይ መጃጃ ነው።
አንቺ warning ይሰጥሻል።
እሺ እየሄዳለሁ።
ተሙ ሸው እኔ የምለው ታዲያ ለምንድን ነው ዛሬ ታዲያ ጽጌ ዩቱብ ላይ እየጨፈረች የመጣችው ለምንድን ነው?
መቼ ነው ጨፍራለች እንደ?
በሌላ
Royal Family በሚለው ለቀዋል።
ፍቅር ይዞኛል ዛሬ።
ፍቅር
የቆየ ነው።
ምንድን ነው የቆየ? ዛሬ ነው የተለቀቀው። የዛሬ ነው Royal Family በሚለው ላይ ማለት ነው።
Royal Family የተኛው ስም እኮ አለው። Royal Family ማ በሙሉ ናቸው። ማን ቤት ነው?
Royal Family ነው የሚለው። አዲስ ነው ዩቱቡ፣ 4000 subscribe ነው ያለው።
ኤዋ የማጧ ነው፣ የወንድሟ ነው። አንድ ወንድሟ ሁላቸውም ፎቶ የለም በሱ።
አዎ፣ የዳኒ፣ የባሴ፣ የጽጌ፣ የሳራ እና የእንትና ማድሬ አንዷን አላውቅም።
አዲስ ነው፣ ዛሬ ነው የተለቀቀው።
ዛሬ ነው ተለቀቀው።
አዎ፣ ጽጌ እየጨፈረች በሙዚቃ ማለት ነው። እሱ ፍቅር የያዘው ሰው እንደዚህ ሲጀመር ውሸቷን ነው። ጽጌ ለራሱ ፍቅር አያዛት።
እሺ ዳን ጽጌ በራሷ ዩቲዩብ share ብላዋለች። በራሷ ቤት ደህና ምሽ አይዋለሁ። አይቼ መጥቼ እፈርዳለሁ።
የፍቅር ሰው።